ከ80 በላይ አመራሮች የተደመሰሱበት ከፍተኛ እልቂት የተመዘገበበት ታይቶ የማይታወቅ ጦርነት ተደረገ። በጉዳዩ ዙሪያ ሰበር መግለጫ ተሰጥቷል። የመግለጫውን ሙሉ ቃል እናቀርባለን። ግብጽ በኢትዮጵያ የመጨረሻውን ካርድ መዛለች። ትንታኔ ዘገባ ይዘንበታል። በአዲስ አበባ አሳዛኝ ግድያ ተፈጽሟል በሚል ሲሰራጭ የነበረውን መረጃ በተመለከተ ፖሊስ ምላሽ ሰጥቷል። ሰፋ ያለ ዘገባ ይዘንበታል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ በዛሬው የመረጃ ሰዓታችን እነዚህንና ሌሎችንም ሀገር አቀፍ መረጃዎችን በዝርዝር ወደ እናንተ የምናቀርብ ይሆናል። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። ዛሬ የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር 136 ብር ከ4 ሳንቲም ገዝቶ 139 ብር ከ1 ሳንቲም ይሸጣል። ፓውንድ ስተርሊንግን 181 ብር ከ4 ሳንቲም ገዝቶ 185 ብር ይሸጣል። የአውሮፓ ዩሮን 159 ብር ከ6 ሳንቲም ገዝቶ 162 ብር ከ7 ሳንቲም ይሸጣል። የስዊዝ ፍራንክን 166 ብር ገዝቶ 169 ብር ይሸጣል። የኩዌት ዲናርን 438 ብር ከ4 ሳንቲም ገዝቶ 447 ብር ከ2 ሳንቲም ይሸጣል። የቻይና ዩዋንን 18 ብር ከ6 ሳንቲም ገዝቶ 19 ብር ይሸጣል። የተባበሩት አረብ ኤምሬት ድርሃምን 37 ብር ከ1 ሳንቲም ገዝቶ 37 ብር ከ8 ሳንቲም ይሸጣል። የሳውዲ ሪያልን 36 ብር ከ3 ሳንቲም ገዝቶ 37 ብር ይሸጣል። በሚሊዮኖች የሚቆጠሩ ተማሪዎች ወደ ትምህርት ገበታቸው ያልተመለሱበት አማራ ክልል በቀጣይ ሳምንት የ2018 ትምህርት ዘመን ምዝገባ እንደሚጀምር አስታወቀም። ባለፉት ዓመታት በጸጥታ ችግር በሚሊዮኖች የሚቆጠሩ ተማሪዎች ወደ ትምህርት ገበታቸው ያልተመለሱበት የአማራ ክልል በ2018 የትምህርት ዘመን ሙሉ በሙሉ ለማስጀመር ዝግጅት ማድረጉን እያስታወቀ ይገኛል። ክልሉ የተማሪዎች ምዝገባ በይፋ ነሐሴ 19 2017 ዓመተ ምህረት እንደሚጀምርና እስከ ነሐሴ 30 2017 ዓመተ ምህረት እንደሚቆይ አስታውቋል። በአማራ ክልል ባለፉት 2 ዓመታት በጸጥታ ችግር ምክንያት በሚሊዮኖች የሚቆጠሩ የክልሉ ተማሪዎች ወደ ትምህርት ገበታቸው አለመመለሳቸውን የክልሉ ትምህርት ቢሮ መረጃ ያሳያል። የመማር ማስተማር ሂደቱ የተቋረጠባቸው የክልሉ ቦታዎች በርካታ ናቸው። ክልሉ በ2017 ትምህርት ዘመን 7 ሚሊዮን ተማሪዎችን መዝግቦ ለማስተማር ቢያቅድም የተመዘገቡ ተማሪዎች ቁጥር 2.8 ሚሊዮን ብቻ ናቸው። የኢትዮጵያ ታላቁ የህዳሴ ግድብ በመጪው መስከረም ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግ በጣሰ መልኩ በምስራቅ ናይል ተፋሰስ የሚደረግ የተናጠል እርምጃ እንደማትቀበል ለበርካታ የአፍሪካ ሀገራት አሳውቃለች። የግብጽ የውጭ ጉዳይ ሚኒስቴር በድር አብድላቲ የናይል ተፋሰስ ሀገራት ከሆኑት ከሱዳን፣ ከደቡብ ሱዳን፣ ከዩጋንዳ፣ ከኬንያ እንዲሁም ከተፋሰሱ ውጭ ካሉ ከጅቡቲ፣ ከሶማሌ የውጭ ጉዳይ ሚኒስቴሮች ጋር በተናጠል ባደረጉት የስልክ ውይይት ነው ይህንን እያረጋገጡትም። የውጭ ጉዳይ ሚኒስትሩ ይህንን ያሉት 14 ዓመታትን የፈጀው እንዲሁም 5 ቢሊዮን ዶላር ገደማ ወጪ የጠየቀው ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ የምረቃ ስነ ስርዓቱ በመጪው መስከረም እንደሚካሄድ ኢትዮጵያ በቅርቡ ማሳወቋን ተከትሎ ነው። በግድቡ የውሃ ሙሌትና ከግድቡ የሚለቀቀውን የውሃ መጠን ላይ ከታችኛው ተፋሰስ ሀገራት ህጋዊና አስገዳጅ የሆነ የሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስታስታውስ የቆየችው ግብጽ ይህንንም በመድገም ስታስጠነቅቅ ቆይታለች። ይህንን አቋሟን በተለይም ኢትዮጵያ የህዳሴው ግድብ አስመርቃለሁ ባለችበት ማግስት ያጠናከረች ሲሆን፣ ሚኒስቴሩ በናይል ወንዝ ላይ ዓለም አቀፍ ሕግን የሚቃረን የተናጠል እርምጃን ውድቅ ማድረጋቸውን የግብጽ ሚዲያዎች አጽንኦት ሰጥተውታል። ከሰሞኑ ፕሬዝዳንት አብዱልፈታህ አልሲሲ ሀገራቸው አባይ ላይ ያላትን የውሃ ድርሻ እንዲነካ እንደማትፈቅድ ማስጠንቀቃቸው ይታወሳል። ግብጽ በውሃ ደህንነቷ ላይ የተደቀነውን የውሃ ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል። ሁኔታውን መከታተላችን እንቀጥላለን። ዓለም አቀፍ ሕጎችን መሰረት በማድረግ የሕዝባችንን የህልውና ሀብቶችን ለማስጠበቅ ማንኛውም እርምጃ እንወስዳለን ሲሉ አልሲሲ አስጠንቅቋል። VIP Lounge እና ሬስቶራንት በሚባል ሆቴል በሁለት ግለሰቦች መካከል በተፈጠረ አለመግባባት የሰው ሕይወት መጥፋቱን ተከትሎ ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። ድርጊቱ የተከሰተው ነሐሴ 7 2017 ዓመተ ምህረት በግምት ከቀኑ 7 ሰዓት አካባቢ ቦሌ ክፍለ ከተማ ወረዳ 3 22 አካባቢ በሚገኝ VIP Lounge በተባለ ሆቴል ውስጥ ነው። በዕለቱ በድርጅቱ በጋርድነትና በዲጄ ሰራተኝነት ተቀጥረው በሚሰሩ ልደቱ አያኖና ናትናኤል ልዑል በተባሉ ግለሰቦች መካከል ምክንያቱ ባልታወቀ አለመግባባት በተፈጠረ ጸብ ምክንያት ናትናኤል ልዑል የተባለ ግለሰብ ጭንቅላቱ ላይ ከፍተኛ ጉዳት የደረሰበት መሆኑን ፖሊስ በስፍራው ደርሶ ከሰበሰበው መረጃ አረጋግጧል። ይህ በእንዲህ እንዳለ በቅርብ ርቀት ላይ የነበሩ ሰዎች ተጎጂው ወደ ሕክምና በመውሰድ ልደቱ አያኖ የተባለው ግለሰብ ከአካባቢው እንዳይሸሽ እየጠበቁበት በነበረ አጋጣሚ ድብደባ በተፈጸመበት አልጋ ክፍል ቁጥር 505 አምስተኛ ፎቅ ላይ ባለ ክፍል ውስጥ ገብቶ በሩን ከውስጥ በመዝጋት ከክፍሉ ባለ መስኮት ወደ መሬት ወድቆ ጉዳት ደርሶበት ወደ ሆስፒታል ተወስዶ እርዳታ እየተደረገለት ሕይወቱ ያለፈ ሲሆን ትክክለኛ የአሟሟቱን ሁኔታ ለማወቅ ምርመራው ቀጥሏል ብሏል ፖሊስም። ከባድ ጉዳት የደረሰበት ናትናኤል ልዑል የተባለው ግለሰብም አሁንም በሕክምና ተቋም ውስጥ ተኝቶ ክትትል እየተደረገለት ይገኛል ብሏል ፖሊስም። በጉዳዩ ላይ ተጨማሪ መረጃ የማሰባሰብ ስራዎችን በመስራትና የአስክሬን ምርመራ ውጤትን በመጠባበቅ ላይ እንደሚገኝ የገለጸው የአዲስ አበባ ፖሊስ የምርመራ ስራው እንደተጠናቀቀ ሙሉ መረጃውን ለሕዝብ ይፋ እንደሚያደርግ አስታውቋል። በትግራይ ክልል ሀገራዊ ምክክር ከመደረጉ በፊት በሁሉም ተቀባይነት ያለው ጊዜያዊ አስተዳደር መመስረትና የዜጎች ደህንነት መጠበቅ ያስፈልጋል ሲሉ የፖለቲካ ፓርቲዎች ገለጹ። ሀገራዊ ምክክር ኮሚሽኑ በክልሉ አጀንዳ ለማሰባሰብ መሰናዳቱን ተከትሎ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች አጀንዳ ማሰባሰብ ከመከናወኑ በፊት የሚቀድሙ ተግባራት አሉ ብለዋል። የሳልሳዊ ወያኔ ትግራይ ፓርቲ የህዝብ ግንኙነት ኃላፊ ብርሃኔ አጽብሃ በክልሉ ያለው ነባራዊ ሁኔታ ምክክር ለማካሄድ አስቻይ አይደለም ብለዋል። አክለውም በክልሉ የተለያዩ መጠለያ ጣቢያዎች ውስጥ የሚገኙ ነዋሪዎች ወደ ቀደመ መኖሪያቸው ባልተመለሱበት ሁኔታ በምግብ እጥረትና በጎርፍ እንዲሁም በሕክምና እጦት እየሞቱ በሚገኙበት፣ ጦርነት ሸሽተው ወደ ጎረቤት ሀገራት እየተሰደዱ ባሉበት ሁኔታ ምክክር ማካሄድ ውጤት የለውም የሚል ሀሳብ ሰጥተዋል። የህዝብ ግንኙነት ኃላፊው ሀሳባቸውን ሲጠቀልሉ ከሁሉም ነገር የመኖር መብት መረጋገጥ ይቀድማል ብለዋል። ውድበ ነጻነት ትግራይ ፓርቲ ሊቀመንበር ደጀን መዝገበ በበኩላቸው በትግራይ ክልል ተአማኒና ገለልተኛ በሆነ የምክክር ሂደት መሳተፍ የሚያስችል ስርዓት የለም ሲሉ ተናግረዋል። የክልሉ ችግር በምክክር ኮሚሽኑ የሚፈታ ባይሆንም ምክክር ማድረግ ካስፈለገ ተቀባይነት ያለው ሁሉንም አካል ያሳተፈ ጊዜያዊ አስተዳደር መቋቋም ይኖርበታል ብለዋል። የኢፌድሪ መከላከያ ሰራዊት ሰበር መግለጫ ሰጥቷል። የመግለጫውን ሙሉ ቃል እንደሚከተለው ይቀርባል። የምስራቅ እዝና በስሩ ያሉ ኮሮች ባደረጉት ልዩ ስምሪት የፋኖን ቡድን አከርካሪ የሰበሩ ውጤቶች አስመዝግበዋል። ፋኖ የሚዲያ ግርግር ለመፍጠር በሁሉም የጎጃምና የደቡብ ጎንደር ዞኖች ሽብር ለመፍጠር ቢያስብም ሀሳቡ መና ቀርቶ 81 አመራሩና ተዋጊዎቹን አጥቷል። ምስራቅ እዝ በደቡብ ጎንደር በእብነት፣ በሊቦ ከምከም፣ በፈርጣ፣ በእስቴ፣ በዳራ ወረዳዎችና ቀበሌዎች ባደረገው ስምሪት ፋኖ የገባበት ገብቶ ደምስሶታል። በሰሜን ጎጃም ዞን ባሉ ደቡብ ሜጫ፣ ደቡብ አቸፈር፣ ሰሜን ሜጫ ወረዳዎች ቀበሌዎች ውስጥ የነበረውን የፋኖ ቡድን የማጽዳት ግዳጅ ተወጥቷል። በአዊ ብሔረሰብ አስተዳደር ዞን በዳንግላ፣ በፈግታ ለኮማ፣ በዲማማ፣ አንገረብና በሌሎች ወረዳዎች ውስጥ ባሉ ቀበሌዎችም ባደረገው ዘመቻ ታጣቂው የገባበት ገብቶ እርምጃ ወስዶበታል። በምዕራብ ጎጃም ዞን ቋሪት፣ አበስቃና፣ ጉልሽ፣ ጉሸሜዳ፣ አያለች ገበያ፣ ሰከላ ወረዳ ቀበሌዎች ላይ እንዲሁም በምስራቅ ጎጃም አነደድ ወረዳ ጉዳላማ ከተማ ኮሮቹ ሕግ የማስከበር ግዳጃቸውን በብቃት ተወጥተዋል። በዚህ ስኬታማ ኦፕሬሽኖች ከተደመሰሱት በተጨማሪ 44 የታጣቂ ቡድኑ አባላት ቁስለኛ ሆነዋል። 11 ሲማረኩ 12 እጃቸውን ሰጥተዋል። ሌሎች 12 ጥቃቱን መቋቋም ተስኗቸው ሲሸሹ በአባይ ወንዝ ገብተው ሕይወታቸው አልፏል። በውሃ ከተወሰዱት መካከል አዲሱ መንበሬ የኤፍሬም አጥናፍ ብርጌድ ጽሕፈት ቤት ኃላፊ የነበረ፣ ጉሙዜና በዛብህ የሚባሉ የቡድኑ አመራሮች ይገኙበታል። አንድ RPG launcher ከነቁምቡላው፣ አንድ PGM መትረየስ፣ 85 የድሽቃ ጥይት፣ 27 የነፍስ ወከፍ መሳሪያ፣ 60 የመትረየስ ጥይት፣ 103 የኤኬኤም ጥይትን ጨምሮ ሌሎች ታጣቂ ኃይሉ ሲጠቀምባቸው የነበሩ ተሽከርካሪዎችና 22 ሞተር ሳይክሎች እንዲሁም ሌሎች ቁሳቁሶች በቁጥጥር ስር ውለዋል። በተለይም በሰራዊታችን ቁጥጥር ስር የዋለውና የታጣቂ ኃይሉ መሪ ያስመረቀው ዘሪሁን 13 የአዲሱ ትውልድ ሮኬት ሚሳኤል በሚል ቁርጭራጭ ብረት ቀጣጥለው የሰሩት የውሸት መሳሪያ ህዝቡን ምን ያህል እንደናቁትና በውሸት ፕሮፓጋንዳ እንደሚያታልሉት ያጋለጠ ነበር። ታጣቂ ኃይሉ ዘመናዊ ሮኬት ሰርቻለሁ በሚል ከህብረተሰቡ በርካታ ገንዘብ በመዋጮ ተቀብሎበታል። ከተደመሰሱ አመራሮች መካከል ረዳት ኢንስፔክተር ስሜነህ መለሰ የፈገግታ ፖሊስ አባል የነበረ፣ ኢንጂነር ዋሲሁን ዓለም ኤፍሬም አጥናፉ የሚባል ብርጌድ አመራር የነበረ፣ ተሻገር አዳሙ የዚሁ ብርጌድ ህዝብ ግንኙነት ኃላፊ የነበረ። በዚህ ስምሪት የተደመሰሱት የታጣቂ ኃይሉ አመራሮች በቡድኑ ውስጥ ትልቅ ቦታ የነበራቸው፣ በተለይም 50 አለቃ ደሴ አባይነህ ዋና ስምሪት ሰጪና ሎጂስቲክ፣ እንዲሁም መሪጌታ ብርሃኔ ጌታነህ የቀጠናው አወያይና የፖለቲካ አሰልጣኝ፣ ታጣቂ ኃይሉ የሰላም ጥሪ እንዳይቀበል ቃለ መሐላ የሚያስገባና እየሰበከ ሲያዋጋ የነበረ አንተነ መሰረት ከዚህ በፊት መንገድ ትራንስፖርት ሙያተኛ የነበረ፣ ከመጀመሪያው ጀምሮ ታጣቂ ኃይሉን ያደራጀ፣ የመንግስት መሳሪያ ከሚሊሻዎች ያስወረሰ፣ አሁን የሻለቃ ምክትል አዛዥ የነበረ ተደምስሰዋል። በዚህ ጉዳይ ላይ ታጣቂ ኃይሉ የሚሰጠውን መግለጫ እየተከታተልን የምናቀርብላችሁ ይሆናል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የዛሬው ጥበብ መረጃችን በዚህ አብቅቷል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ለቤቱ አዲስ የሆናችሁ subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለነበረን ቆይታ ከልብ እናመሰግናለን። ጥበብ ሚዲያ የህዝብ ድምፅ ነው።